السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ናፍቃችሁኛል። ለቤቴ አዲስ የሆናችሁ share፣ like፣ subscribe አድርጎ አበረታቱኝ ማለት ነው። ዛሬ በአይነቱ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ ከተከታተላችሁት የምትወዱት ነው። ከዚህ በፊት አጭር ቪዲዮ አጋርቻችሁ ምንድን ነው እንዴት ነው ምናምን ምናምን ብላችሁ ነበረ። እስቲ ቪዲዮን እያየን እናወራለን። ቪዲዮን ላምጣ፣ ጠብቁኝ። ቪዲዮ እንግዲህ ይሄ ነው ማለት ነው። ምርጥ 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 የጉራጌ ክትፎ በእጅ የተከተፈ የጉራጌ ምግብ የት ነው የምናገኘው? እናታችን ናፈቀችን፣ ኢትዮጵያ ናፈቀን የምትሉ በሙሉ ማለት ነው። ኢትዮጵያ እንዳይናፍቃቸው የምታደርግ ባለሙያ እዚሁ ሪያድ ይዤላችሁ መጥቻለሁ። ባለፈ ስላላብራራሁላችሁ በጣም ይቅርታ። ማለቴ ባለፈው ጠይቃችሁ የነበረ ስላላብራራሁላችሁ በጣም ይቅርታ። የት ነው ቦታው? እንዴት ነው የምታዘጋጀው? ምናምን ብዙ ጥያቄ ጠይቃችሁ የነበረ ቪዲዮ አጭር ስለሆነ አላብራራሁላችሁም ማለት ነው። ለኒካህ፣ ለሰርግ፣ ለወለደ ሰው በአቅማችሁ በስትራሃ ብትፈልጉ አዛችሁ ይዛላችሁ ትመጣለች። Driver አላት። እቤት ከፈለጋችሁም እቤት ታዘጋጃለች። እንደገና በ normal ቀን ደግሞ ምሳ፣ ቁርስ፣ ራት በትእዛዝ ታደርሳለች ማለት ነው። እሙ ኤልያስ ትባላለች። አበረታቷት። በጣም ባለሙያ ናት። እንዲሁም ደግሞ ቅቤ የምትፈልጉ ሰዎች የጉራጌ ቅቤ ታነጥራለች ማለት ነው። ብትፈልጉ ራሷ ታዘጋጃለች፣ ብትፈልጉ ደግሞ ገዝታችሁ ትሰጧትና እሷ ታዘጋጅላችኋለች ማለት ነው። ብትፈልጉ ደግሞ ራሷ ገዝታ ታዘጋጃለች። ከእናንተ የሚጠበቀው ገንዘብ መስማማት ብቻ ነው ማለት ነው። በጣም ባለሙያ ናት። ለ15 ዓመት ልምድ ያላት የክትፎ ባለሙያ ናት። እንግዲህ አሁን የመልሐማ ሙቤራ እንበላለን አዘን፣ ግን እንደሷ ክትፎ በጭራሽ አይሆንም። በጭራሽ ማለት ነው። መቼም ጉራጌ በክትፎ አይታማም፣ በአይቤ በክትፎ እና ያማራችሁ ልጆች አዛችሁ ብሉ ማለት ነው። በጣም ነው የሚጣፍጠው። የምር ልነግራችሁ ከምችለው በላይ support አድርጓት። በጣም ባለሙያ ናት። በጣም ጎበዝ ናት። እኔ አላቅም እውነት እኔ በቃ እንዴ ቆጮ፣ ቡላ፣ ቆሎ፣ ሽሮ ከፈለጋችሁ ደግሞ ከኢትዮጵያም ታስመጣለች በዚህ አጋጣሚ ማለት ነው። እና ይሄን ልላችሁ እወዳለሁ። ድፎ ዳቦ በቃ የተለያዩ ነገሮች ሰርግ ቤት አሁን ለምሳሌ ስትራሃ ይዛችሁ ከሆነ ስትራሃውን ብቻ ትከራያላችሁ። እሷ ምግቡን ከነ ባህል እቃው ከነ ጣባው ከነ ጀበናው ከነ ምኑ ይዛላችሁ ትመጣለች። ከእናንተ የሚጠበቀው share፣ like፣ subscribe ማድረግ ነው። ቁጥሯ ደግሞ አለላችሁ ማለት ነው። በ comment አስቀምጥላችኋለሁ። ደውላችሁ ዘዟት፣ አበረታቷት። ተመልከቱ። ልክ እንደ ሀገራችን ትልልቁን ጣባ ሞልታ ማለት ነው። ቤቷን በጣም ያምራል። አበረታቷት። የሚሰራ ሰው አበረታቱ። የምር በጣም ጎበዝ ናት። በጣም ባለሙያ ናት። በነገራችን ላይ መንገድ ላይ ነኝና ባለፈ እንግዲህ አጭር ቪዲዮ አጋርቻችሁ ነበር። አይታችሁ ከሆነ የት ነው ቦታው እንዴት ነው ምናምን ብዙዎቻችሁ ብላችሁ ነበረ። የምትኖረው ሪያድ ነው። ልዩ ስሙ መንፎዋ ይባላል። በቃ የባህል ምግብ አዘጋጅ ናት። በቅርብ ነው የጀመረችው። ባለፈ አስመርቃለች። እኔ አልነበርኩም እና ብዙዎች መርቀውላታል። በጣም ባለሙያ ናት። ይጣፍጣል። እንዲሁም ደግሞ ቅቤ ቤት ውስጥ ታነጥራለች ማለት ነው። ለብ ለብ ክትፎ አለ፣ ጥሬ ክትፎ አለ፣ ቀይ ወጥ አለ፣ ዶሮ ወጥ አለ፣ አልጫ አለ። በቃ ብዙ አይነት አይቤ በጎመን አለ፣ normal ኡ ጎመን አለ። በቃ ኩሸራት ነው ምናምን የሚሉት አለ። ረስቼዋለሁ እኔም ብሎ ጉራጌ እና ደህና ናችሁ አይደል? እና የምር በጣም ናፍቃችሁኛል። በቃ እና ማለት ነው ምንድነው ዳቦ አላት፣ አምባሻ አላት፣ አይቤ አላት፣ ቅቤ ታነጥራለች። በጣም ብዙ ነገር ነው የምታዘጋጀው። መንፎሃ ልዩ ስሙ ኢሻራ ጣይፍ ይባላል ማለት ነው። እና እናንተ ባለፈ አጭር ቪዲዮ አጋርቻችሁ ጠይቃችሁ ነበር። የት ነው ቦታው? እንዴት ነው ምግቡ? ብዛት ነው ወይስ normal ታዘጋጃለች ብላችሁ ነበረ በ comment። Normal ታዘጋጃለች። ለቁርስ ቅቤ ደግሞ ይኸው እንደምታዩት ውሃ የመሰለ ቅቤ ይኸው ታነጥራለች ማለት ነው። አሪፍ ቅቤ ሲያምር ይኸው አይኑ ራሱ ማለት ነው። የምር በጣም ነው የሚያምረው። ጉራጌ በክትፎና በቅቤ አይታማም ማለት ነው።
ቅቤም እንደዚህ አድርጋ ታነጥራለች ማለት ነው። በጣም ባለሙያ ናት። እጅሽ ይባረክ በሏት እና አበረታቷት። የሚሰራን ሰው አበረታቱ ማለት ነው። ግዴታ share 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 የምታደርጉት የሚሳደበውን ሰው ብቻ አይደለም እና እጇ ይባረክ ማለት ነው። ይኸው ቅቤ ማንጠር የማትችሉ በጣም ብዙ ሴቶች አላችሁ፣ ሙያ የሌላችሁ፣ እውነቱን ስነግራችሁ ማለት ነው። እና ማንጠር የማትችሉ ሴቶች ገንዘብ ብቻ ትስማማላችሁ፣ ወይም ቅቤውንና ቅመም ገዝታችሁ ትሰጧታላችሁ። እንደዚህ አድርጋ ፏ አርጋ አንጥራ ትሰጣችኋለች ማለት ነው። ሙያም ኑሯችሁ ደግሞ እንደ ጊዜ ለሌላችሁ ልጆች ማለት ነው። በጣም አሪፍ ቅቤ ነው የምታዘጋጀው። አበረታቷት። የጉራጌ ክትፎ ያማራችሁ የናፈቃችሁ ልጆች ደግሞ አለንልሽ በሏት፣ እየሄዳችሁ ዘዙ። በተለይ ኮንትራት አረብ ቤት ያላችሁ ልጆች ደግሞ እንደዚሁ ጊዜ ላታገኙ ትችላላችሁ ለመስራት፣ እቃው ላይ ሞላላችሁ ይችላል እና በእጅ የተከተፈ ክትፎ ይገርማችኋል። ይሄ መክተፊያው ሳይቀር አላት እና ይገርማችኋል። ይሄ መክተፊያው ሳይቀር አላት ማለት ነው። የስጋ መክተፊያ በእጅ ነው የምከትፈው። በቃ የእሷን ምግብ ቀምሼ ማለት ነው። ማካበድ ምናምን አይደለም። እኔ ሀቁን ነው የምነግራችሁ። እኔ ተከፍሎኝ ምናምን አይደለም። እውነቱን ነው የምነግራችሁ። ምንም ማገኘው ነገር የለም። ግን የእሷን ክትፎ ቀምሼ የምግብ ቤት ምግብ አስጠላኝ እና በትዕዛዝ ለሰርግ ብቻ ነው ወይ ብዛት ካልሆነ አትሰራም ወይ ምናምን ላላችሁ ልጆች ትሰራለች። ብዛት ስለሆነ ብቻ ሳይሆን ትንሽም ቢሆን ለምሳ ለቁርስ ትዕዛዝ ታደርሳለች ማለት ነው። የሚያደርስላት አለ። እናንተ ብቻ ደውላችሁ ሀሎ ማለት ነው ታመጣላችኋለች የምትፈልጉትን ማለት ነው። ክትፎ፣ ቀይ ወጥ፣ specially ለፕሮግራም ለተለያዩ ነገር። እና በተረፈ like፣ share፣ subscribe ማድረጋችሁን አትርሱ። ይህን የመሰለ ቅቤ፣ ምርጥ የጉራጌ ቅቤ እቤት ውስጥ አንጥራ ታስረክባለች ማለት ነው። ለዛውም ደግሞ የምታነጥረው ደግሞ ለክትፎ ለትእዛዝ ነው ማለት ነው። እንግዲህ አበረታቷት ማለት ነው። ቁጥሯን ባለፈ የምጠየቃችሁ ልጆች ያላችሁ comment ስር አስቀምጥላችኋለሁ። አድራሻዋን የምትሉኝ ያላችሁ የጉራጌ ክትፎ በእጅ የተከተፈ ክትፎ በጣም የምንመኘው ነበረ፣ እስከ እኔም ጭምር በፊት ጅዳ ነበረ እና ሪያድ ላይ ብዙም አይገኝም ነበር ብላችሁ ብዙ ጥያቄ ታቀርቡ ነበረ። እንግዲህ ሪያድ ላይ እሙሊያስ ይሄንን በመሰለ ባህሉን በጠበቀ፣ ወጉን በጠበቀ፣ ጥራቱን በጠበቀ ይዛላችሁ ከቻሳ ብላለች ማለት ነው። ከእናንተ የሚጠበቀው አሎ ማለት ነው፣ መደወል ነው፣ እሷን ማበረታታት ነው ማለት ነው። እጅግ በጣም መልካም ሴት ናት። ዋጋውን በተመጣጠነ ታቀርብላችኋለች ማለት ነው። አበረታቷት። እንግዲህ በእጅ የተከተፈ ክትፎ፣ ይሄ ዝም ብሎ የሆቴል ምናምን አይደለም። በእጅ የተከተፈ በኢትዮጵያ ቅቤ፣ በኢትዮጵያ ስጋ፣ ትኩሱን ስጋ በኢትዮጵያ ስጋ እያስመጣች ነው የምትሰራው። እንግዲህ ኢትዮጵያ ነው ያለሁት ወላ ሰኡዲ ነው እንድትሉ፣ በቃ ሀገራችሁን እንድትረሱ የሚያደርጋችሁ ክትፎ ነው የምታዘጋጀው ማለት ነው። የምሬን ነው የምነግራችሁ። ቆጮም ከፈለጋችሁ አለ፣ ቆሎ፣ በርበሬ፣ ሚጥሚጣ፣ የተለያዩ ነገሮችም ከፈለጋችሁ አለ ማለት ነው። ከሀገር የሚያመጣ ሰው አለ። ከእሷ ጋር ማግኘት ትችላላችሁ። እሙ ኤልያስ ብላችሁ search ብታደርጉ ታገኟታላችሁ። ዩቱብ የላትም፣ ቲክቶክ ነው ያላት ማለት ነው። ማሮቼ ገልቦቼ አበረታቷት ማለት ነው። ውድድድ ነው የምናደርጋችሁ። ለምትሰጡን ሀሳብ፣ አስተያየት፣ comment እናመሰግናለን። የኔን ደስታ የሚያስደስታችሁ፣ ፈገግታ የሚያስደስተው ብቻ like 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 share ያድርገኝ። የኔን ፈገግታ የሚያናድደው የሚያቃጥለው ደግሞ መልካም መንገብገብ። ድሮም ውሻ እኮ ከፊት ለፊት ሳይሆን የሚጮኸው ከኋላ ነው። Okay። ስለዚህ ከኋላ ስለሆናችሁ I don't care about እኔም አላማዬን ወደፊት።